ይቅር በሉኝ አባቴ፣ ይብቃ በሉኝ።
መቼ ይሆን ይህ ንግርት መቋጫው? ይህ ንግርት ማብቂያው መቼ ይሆን?
ማንነቴ ከሰው ጓዳ መገኘቴ
ማረፊያዬን አራከው። መቼ ይሆን መቋጫው?
ታሪኬ ቢሹ መሰረቴ አይተው ገርነቴ ፈልገው ድክመቴ። ስልጣኔ ብለው አስጥለው አጎዛ ባለበሱ ፋሽን ስንክሳሬ በዛ ባጨለሙት ሌሊት ተኝቼ።
አንተ ልጅ፣ አንተ ተነስ፣ ተነስ። ለሀገር ለወገን የምታስፈልገው አንተ ነህ። ተነስ፣ ተነስ፣ ተነስ።
በዮዲት ዘመነ መንግስት እነዚያ ጥበበኞች የዮቶር ዘሮች ታቦተ ጽዮንን ይዘው ሲሰደዱ ዓለም መድኃኒት ላጣው በሽታ መድኃኒት የሚያመጣ ስነ ሕንፃን፣ ኪነ ፈለግን እንደዚሁም መጽሐፈ ሄኖክን ጨምሮ ለትውልድ እንዲደርስ አስቀምጠውታል። እርሱን ለማግኘት ጫፍ ላይ ደርሻለሁ። ለዚህም ነገ የማገኘው ሰው የፍጻሜ መዳረሻ እንደሆነ እረዳለሁ። ግን አላውቀውም፣ ወጣት እንደሆነ ከተነገረኝ በቀር። ነገ ናፈቀኝ።
ነገ ናፈቀኝ።
አይ አንቺ ዓለም፣ መሳሪያ ፈላስፋውን ሳይንቲስት፣ መሳሪያ ተኳሹን ደደብ ትላለች። የፈለሰፈውን እየሸለመች ተኳሾቹን ፍርድ ቤት ትገትራለች። ለነገሩ እኛም ከታሪክ አንማርም። ታሪክ የላችሁም ሲሉን አዎ የለንም እንላለን። ያው የነገሩን ያመረቱትን አደል። አይ እናት ሀገር ኢትዮጵያ።
ዛሬ ደግሞ ብሶብሃል።
እንደዚህ አይነት ጥናቶች መቅረባቸው በእርግጥ አስፈላጊ ነው። ነገር ግን የበፊቱ ትውልድ መከፋፈልን፣ መለያየትን አስወግዶ መተባበርና አንድነትን ሀገርን ያስቀደመበት ትልቁ ሚስጥር ምንድን ነው ብለህ ታስባለህ?
ትውልድን ከትውልድ ስናነጻጽር በወቅቱ የነበሩ ትውልዶች ነፃነታቸውን ጠንቅቀው የሚያውቁ ነበሩ። ከአድዋ በፊት እንኳን መሐዲስቶች፣ ደርቡሾች እንዲሁም የተለያዩ ሀገራት ይችን ሀገር ወረዋታል፣ ዚያድ ባሬን ጨምሮ። ግን አንድም የቀናው የለም። ምክንያቱም ነፃነትንና የሀገር ሉዓላዊነትን ማስከበር የእውነት የተረዱ ትውልዶች ነበሩ። እነዛ ትውልዶች ናቸው እችን ሀገር ያቆዩልን።
እኔ እንኳን ያለኝ ጥያቄ ማለት የአሁኑ ትውልድ ከእንደዚህ አይነት ጥናቶች ምንድን ነው እሱ የሚማረው?
አንብቦ እውነታውን መረዳት አለበት። ምክንያቱም የአሁን ትውልድ ያለፈው ስርዓት ካሳደረበት ጫና የተነሳ እውነታውን እንኳን መቀበል ተስኖታል።
በባለፈው ውጤታችን አለቆቻችን በጣም ደስ ብሏቸዋል። በጣም ደስ ብሏቸዋል። ይሄ ደግሞ ለትልቅ mission እጩ አድርጎናል። ይሄ mission ሁላችንንም ሀብታም የሚያደርግ ነው። እያንዳንዳችን በሚሊዮን የሚቆጠር ገንዘብ ልናገኝበት የምንችለው ነው። አዳምና ሔዋን በሞኝነታቸው ከገነት ተባረሩ። መደበቅ መዋሸት ይችሉ ነበር፣ ግን ተባረሩ። ከብዙ ሺህ ዓመታት በኋላ እስራኤላውያን በባርነት ቀንበር ውስጥ በነበሩበት ጊዜ ፈጣሪያቸው ነፃ ሊያወጣቸው ሙሴን ላከ። ሙሴን ሲልክ ከታቦተ ሕጉ ጋር ነው አብሮ የላከው። እሱ ራሱ ከጻፈው ታቦተ ሕግ ጋር። ያ ታቦተ ሕግ ሲወርድ ሲዋረድ ሲወርድ ሲዋረድ ቆይቶ ንጉሥ ዳዊት ጋር ደረሰ። ከዛም ወደ ልጁ ንጉሥ ሰለሞን። ንጉሥ ሰለሞን ትልቅ ቤተ መቅደስ ሰራለት። ታቦተ ሕጉን እዛ ተቀመጠ። የኛዋ ብልኋ ሳባ ልጠይቀው ሄደች። ሰለሞን ከሱ የበለጠ ብልህ ያለም አልመሰለውም ነበር። ሄዳ ግን ብቻዋን አልመጣችም። ልጅ ጸንሳ ነው የመጣችው። ሚኒሊክ አባቱን ሊጠይቅ ሄደ። ሲመለስ እንደ እናቱ ባዶን አልተመለሰም። ታቦተ ሕጉን ሸሽጎ ይዞት መጣ። እዚህ ተቀመጠ፣ ተደበቀ። ለሺህ ዓመታቶች ተቀብሮ ቀረ። አሁን እኔ እጅ የመግቢያው ጊዜ ደርሷል።
ይሄ እኮ ከፈጣሪ ከራሱ እንደ መስረቅ የሚቆጠር ነው።
አዎ፣ ከሱ ከራሱ ነው የምሰርቀው። እስካሁን የጽድቅ ስራ እየሰራን መሰለህ እንዴ? እየሰረቅን ነው።
ይህ ትናንት የደረሰን መረጃ ነው። ምንድን ነው እየተሰራ ያለው? ማንነታቸው ባልታወቁ ሰዎች የሀገር ቅርስ ጠፍቷል። ይህ ሀገርን የማስከበር ጉዳይ ነው። መረጃ ሳይሆን ማስረጃ እፈልጋለሁ።
ስማ፣ ስራ ቦታ ጓደኛዬ ስለ ጥናት ከየት እንደሰማች አላውቅም። በጣም ስታደንቅ ነው የምትውለው። ጭራሽ የሚያቀርብ ቀን ይዘሽኝ ሂጂ አላለችኝ።
ደስ ይለኛል። ለምን አብራችሁ አትመጡም?
ማ እኔ? እኔማ በጭራሽ አላደርገውም። ቆይ አንተ ታሪክ ምናምን እያልክ ስታወራ ቁጭ ብዬ ልሰማክ? ይሄ በጭራሽ ነው።
ምን ነው የቅናት አላስመሰለብሽም?
ተያት እማዬ። በመጀመሪያ እኔ የማቀርበው ጥናት ነው። ደግሞስ ታሪክስ ቢሆን ስንቶቹ ናቸው የሀገራቸውን ታሪክ ሳያውቁ ቀርቶ እንደሚያፍሩ አታውቂ? የሀገርሽን ታሪክ ብታውቂ ኩራቱ ለራስሽ ነው። ታሪክን ማወቅ ክብር ነው። ነጮቹ የራሳቸውን ታሪክ ጨርሰው ነው ወደኛ የመጡት። ደግሞ አንድ ነገር ልንገርሽ፣ እንዳንቺ ያሉ ናቸው ሀገራቸውን የሚያሰድቡት። ከራሳችን ይልቅ የምዕራባውያን ወግና ባህል ወርሰን ነው ጭምልቅልቃችን የወጣው። እነሱን ስንመለከት ነው ጥለውን ያለፉት።
እኔ ይኸውልህ እስካሁን ድረስ ዜና እያወራክ ነው የመሰለኝ። ደግሞ አንድ ነገር ልንገርህ፣ ለአባቴ ያልሆነ
ኑሐሚን፣
አይ አንቺ ሀገር፣ አሁንስ መላቅጥሽ ጠፋ። የሰው ልጅ ዋጋ እየቀነሰ የእህልና የዶሮ ዋጋ ሲጨምር ሰው ሆኖ ማይስት እንጨት ሆኖ ማይጤስ የለም፣ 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 የለም።
አጎቴ።
እንዴ እንዴት ነህ?
ሰላም ነው?
በሰላም ነው የጠፋው?
አለሁ፣ እግዚአብሔር ይመስገን። አዎ፣ ያው ትንሽ ስራ በዝቶብኝ ነው።
ይሁን፣ ዋናው መስራት ነው። ታዲያ እንዴት ነው? ጥናቱን ተያይዘዋል አይደል?
ያው እየሞካከርኩኝ ነው። አባቴ እንኳን በዚህ ቢደሰት።
እሱማ ቢኖር ምንኛ በተደሰተ ነበር። ተተኪ እንዳገኘ ቢያይ ኖሮ። ያው መጨረሻው መጥፊያ ሆነ። በዚሁ ስማ፣ አምስት አይነት ዘውዶች አሉ። ከአምስቱ አምስተኛው ደግሞ ከሁሉም ይበልጣል። የመጀመሪያው የንግስና ዘውድ ነው። ሁለተኛው ደግሞ የትምህርት ዘውድ ነው። ሶስተኛው የተክሊል ዘውድ ነው። አራተኛው ደግሞ የክህነት ዘውድ ነው። አምስተኛው የሽበት ዘውድ ነው። የአምስተኛው ዘውድ ከሁሉም ይበልጣል። አራቱ ሲመሽ ይወልቃሉ። ያው እንግዲህ የንግስና ዘውድ ያው ንጉሥ ሲያርፍ ማታ ሲመሽ አውልቆት ነው የሚተኛው። የትምህርት ዘውድም ቢሆን ከምረቃ በኋላ ይወልቃል አይደለም? ይሄ አምስተኛው ከሌሎቹ መብለጡ በምን እንደሆነ ታውቃለህ? በኑሮ በውጣ ውረዱ ማስተዋልን ስለሚወልድ ነው።
መከራው ይበዛል እንጂ እውነት ነው።
አይ፣ ከመከራ ነፃ ለመውጣት አትመኝ በፍጹም። ከመከራ ነፃ ከወጣ አንተ ራስህ ራስህን አይደለም።
አጎቴ፣ እዚህ ስመጣ እነዚህ ንግግሮች በጣም ነው የሚማርኩኝ።
ይኸውልህ፣ ሆዳም ወንድ ወይም ሆዳም ባል በሆዱ ይሞታል። ገንዘብ አፍቃሪ ደግሞ ሚስቱን ሳይቀር ያከራያል። ልጄ፣ አንተ ከነዚህ ብላሾች የተለየ ሁን።
ደጋገመብህ እንዴ?
አዎ እባክህ፣ 3 ቀን አየኋቸው። ምን እንደማደርግ ራሱ ግራ ገብቶኛል።
በፍጥነት የጠራኋችሁ አስቸኳይ ተልዕኮ ስለተሰጠን ነው። Mission ኑን በፍጥነትና በጥንቃቄ እንድንፈጽመው መልእክት መጥቶልናል።
ምን አይነት መልእክት?
የመልእክቱን ይዘት ሰነዶቹ ላይ ማየት ትችላላችሁ። ለ mission ኑ አስፈላጊ የሆነው በጀት በሙሉ ተመድቦልናል። እዚህ በሰነዱ ላይ የምታያቸው ሽማግሌ የመጀመሪያው target ኣችን ይሆናሉ። ለአባሎቻችን መረጃው እንዲደርሳቸው ተደርጓል። በተለይ ደግሞ በጣና፣ በአክሱምና በዝዋይ የሚገኙ አባሎቻችንን የሚያጠናክሩ ተጨማሪ አባላት ልከናል። እዚህ ያላችሁትም በመጀመሪያ ደረጃ ጥንቃቄ mission ኑን መፈጸም ይኖርባችኋል። እያንዳንዷ ስህተት ወደ ዘመን መጨረሻ ትመራናለች። ማንም ሰው እንዲሞት እንዲጎዳ አንፈልግም። ምክንያቱም እያንዳንዱ ሰው ወደ ውጤታችን የሚወስደን መንገድ ሊሆን ይችላል። ግልጽ ነው፣ ግልጽ ነው። በላይ ድሮኖቹ እነዚህ።
እና ዛሬ ማታ ቤት አትመጭም? በዛ ወንድሜን ትተዋወቂዋለሽ።
በጣም ደስ ይለኛል።
ምን ደስ ይለኛል? ቀላል ደስ ይልሻል?
ምን ላይ ደረሳችሁ?
መረጃዎችን እያሰባሰብን ነው።
ሰዎቹ ውጭ ሀገራት ካሉ የቅርስ ዘራፊዎች ጋር ከፍተኛ የሆነ ቁርኝት ስላላቸው ከኢንተርፖል ጋር እየተነጋገርን ነው።
ነገሮችን በፍጥነት ማድረግ አለብን። ሁሉ ነገር ከመስመር ሳይወጣ መቋጨት አለብን።
Yeah. Sure. Sure, we will make it happen. You can count on us, sir. Yeah. Thank you for the confidence. Thank you so much. Thank you.
እኔ የምልህ እስቄ፣ እነዚህ ጽሁፎችን ሰብስበህ ብታሳትማቸው ጥሩ አይመስልም?
እስቲ ወደፊት ሀሳብ አለኝ።
ግን ድሮም እንደዚህ አይነት ነገር ማቅረብ ትፈልግ ነበር?
በጣም እወድ ነበር። በተለይም አባታችን ብዙ ሚስጥራዊ ነገሮች እንዳውቅ ይገፋፋኝ ነበር። ከኔ በላይ ኑሐሚንም ቢገፋፋትም ከአባታችን ሞት በኋላ ሁሉን ነገር እርግፍ አድርጋ ተወችው።
ያው እኔም ገፋሁበት። እንግዲህ ያው እንደምታየው እየሞካከርኩኝ ነው።
እንዴ አሁን እኮ አሪፍ አድርገህ እያቀረብክ ነው። በዚያ ላይ ደግሞ ወጣትነትህን በአግባቡ እየተጠቀምክበት።
ልጅነት የለሰለሰ መሬት፣ ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ዘመን አይደል የሚባለው? በሽምግልና ለማጨድ የወጣትነቴን አዝመራ ልዝራ ብዬ ነው። አንቺስ በወጣትነትሽ ምን የተለየ ነገር ለማወቅ እየጣርሽ ነው?
እኔ እንኳን ስለ አንድ ነገር ማወቅ ስለ ብዙ ነገር ማወቅ ይመስለኝ ነበር። ለካ አልነበረም። ምናልባት ይሄ የምማርበት ጊዜ ይመስለኛል።
አጎቴ ለምንድን ነው የሚከተለኝ? መንገዱን ተከተልኩኝ። ከእህቴ ጀምሬ ትውልድን ለማስተማር ጣርኩ፣ ለፋሁ። ማንም ሰው ስለ ሀገርና ስለ እውነት መስማት የሚፈልግ ማንም ሰው የለም። ከሱ ይልቅ በዘር በሃይማኖት በጎጥ እየተከፋፈሉን አይደለም? ለምንድን ነው በሚስጥር ተብትቦ እንቅልፍ የሚነሳል?
አይዞህ ተረጋጋና ስማኝ እስኪ።
ተጨነቅኩ አጎቴ።
አይዞህ ተረጋጋ፣ ጽና፣ በርታ። አባትህ አንተ ከምትገምተው በላይ ምስጢር የሆነ ሰው ነው።
አጎቴ እኔም እኮ አባዬን እወደዋለሁ፣ ናፍቆኛልም። ይኸው ዓላማውን ዓላማ አድርጌ እየሰራሁ አይደለም እንዴ? ላስተምር ላነቃ ሞከርኩኝ፣ ባዶ ጩኸት ብቻ።
እንግዲህ እውነቱን ስማ። የአባትህ ፍላጎት አንተ አስተማሪና አንቂ እንድትሆን አይደለም
እና
ራስህ እንድትማርና አንተ ብቻ ለምትችለው ለትልቁ ዓላማው የተዘጋጀ ሰው እንድትሆን ነው።
ይኸውልህ ልብሳቸው ያደፈባቸውና አንደበታቸው የጎለደፈባቸው ሰዎችን አትናቅ።
ለአባቴ ያልሆነ ታሪክ ገደል
ኑሐሚን!
አቡሽ የተባለ ታላቅ ወንድም አለው። ካናዳ ነው የሚኖረው።
አባቱ የሉ። ከ10 ዓመት በፊት የት እንደገቡ አይታወቅም።
እዚህ ቤት የተቻለንን እንደማይሰራ ታውቃለህ። ማድረግ መፈጸም ነው።
መቼ ይሆን የሚመለስ ኤፍሬም ለባሶ አጥበው ጋጫ ነው ዋሽታቸው እርሶ የእናትና አባቴ በጥንታቸው ዋጋ አደራን ዘንግቼ ተኝቻለሁና ይቅር በሉኝ አባቴ ይብቃ በሉኝ የኔታ ትቼ ክቡር ማንነቴ ከሰው ጓዳ